ሰላም ሰላም ተመልካቾቼ፣ ጓደኞቼ፣ እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑ ጓደኞቼ። ስለምትከታተሉኝ አመሰግናለሁ። ሰሞኑን ያው ስለ ንግድ ባንክ ነው ዛሬ ይዤላችሁ የመጣሁት። በየጊዜው አዳዲስ ነገር አቅርብላችኋለሁ ጓደኞቼ። Subscribe እያደረጋችሁ አብራችሁን ቆዩ ማለት ነው። አዲስ የሆናችሁ subscribe አድርጉ፣ ነባር የሆናችሁ ደግሞ like፣ comment ም ጻፉ ጓደኞቼ። የፈለጋችሁትን ነገር መጠየቅ ትችላላችሁ። በአክብሮት አቅርብላችኋለሁ። የምትጠይቁትን ጥያቄ የማውቀውን እመልስላችኋለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ሰሞኑን እየተወራ ያለው ግማሹ ጮቤ ይረግጣል። እኔ ምንም የሚያስደስት ነገር አላየሁትም። ምክንያቱም ምንም የሚያስደስት ነገር የለም እና ንግድ ባንክ ያደረገው ነገር በጣም ያሳዝናል። ምክንያቱም ባንክ አነሰ በዛም ባንክ ቤት ውስጥ ያስቀመጣችሁ ልጆች ሁላችንም ማለት ነው በጣም አስቸጋሪ ነው። ለምሳሌ ያስቀመጠው ሰው፣ ለምሳሌ ነው የምላችሁ፣ 10,000ም 100,000ም አስቀምጡ። 10,000 ያስቀመጣችሁ እንበል እስቲ፣ ከትንሹ ልጀምርና 10,000 አንድ ሰው አስቀምጧል። በዚህ 3 ቀን ውስጥ 10,000 ብር ያስቀምጣችኋል እንበል። በዚህ 3 ቀን ውስጥ 3,000 ብር ከሰራችሁ ማለት ነው። 3,000 ብር አፈር በላ ማለት ነው። እኔ በመጨመሩ ምን የሚያስደስት ነገር አለና ነው ግማሹ ጮቤ የሚረግጥ አለ። ዲያስፖራው ሊደሰት ይችላል እሱ፣ ምክንያቱም አያስቀምጥም ሀገር ቤት፣ በየጊዜው የሚፈልገውን ነገር የላከ እንትን ማለት ይችላል። በየቀኑ ከፈለገ እሱ ይልካል። እንደኛ እንደ አረብ ሀገራት አይደለም። ዲያስፖራው ሊደሰት ይችላል። ግን እንደኛ አረብ ሀገር የምንኖር ምንም የሚያስደስት ነገር የለም። አንደኛ የእቃው ጭማሪ አለ። ዶላር ሲጨምር ያው በብዛት ኢትዮጵያ ውስጥ የሚመረት ነገር የለም፣ ከውጭ ነው የሚገባው እያንዳንዱ ነገር ከምግብ ጀምሮ እስከ ጥሬ እቃዎች፣ የግንባታ እቃዎች እና ጭማሪ አለ ማለት ነው ጓደኞቼ። ከጥቁር ገበያ ጋር ለማወዳደር እሱ እንደዚህ ማድረጉ መንግስት ልክ ነው ብዬ አላስብም። ምክንያቱም በጣም ከባድ ነው ጓደኞቼ። አስባችኋል? ትላንትና የገዛችሁ 3,000 ብር የገዛችሁት እቃ ዛሬ 4,000 ብር ገብቶ ነው የሚጠብቃችሁና አሁን ኢትዮጵያ ውስጥ ባለው በኑሮ ውድነት ሰው አገር ቤት ቤተሰቦቻችን እንዴት ነው የምንኖረው? የምንልከው ገንዘብ እኮ ምንም ዋጋ የለውም። ባለፈው 100,000 ብር አስቀምጣችኋል። ዛሬ ደግሞ 30,000 ብር አፈር በልቶ ይጠብቃችኋል ማለት ነው። በጣም አስቸጋሪ ነው ጓደኞቼ፣ እና በጣም በጣም ያሳዝናል። እኔ ምንም አልተደሰትኩም፣ አዝኛለሁ። ምክንያቱም ግንባታ እቃው እያንዳንዱ ነገር over ነው የሚጨምረው። ቤት እየሰራችሁ ያላችሁ እህቶቼ ወንድሞቼ፣ እንግዲህ ፈጣሪ ትዕግስቱን ይስጣችሁ ነው የምለው። እያንዳንዱ ነገር ይጨምራል ማለት ነው ዶላር ሲጨምር እና በጣም አስቸጋሪ ነው የሚሆነው ለኑሮ ውድነቱ፣ በጣም ኑሮ ውድነቱ over ነው የሚሆነው። እባክን መንግስት ወይ አስብበት። እንደዛም ሆኖ ጥቁር ገበያ እኮ black market ኡ በደንብ ነው የሚበልጠው። ምንም አይገናኝም። አሁንም እንደዛ ሆኖ እንኳን ማለት ነው። ይሄ የማይታሰብ ነገር ነው። በጣም አስቸጋሪ ነው። ብቻ በያላችሁበት ፈጣሪ ይጠብቃችሁ ጓደኞቼ። እኔ በበኩሌ ተናድጃለሁ። ግማሹ ደስ ብሎታል። ደስ የሚለው በየቀኑ ወይም ባንክ ውስጥ ማያስቀምጥ ሰው ነው እንጂ ባንክ ውስጥ በብዛት ያስቀመጣችሁ ልጆች ምንድን ነው የምትሆኑት? ግማሹ ከስራችኋል ማለት ነው። አይዟችሁ፣ ምንም ማለት አይደለም። ብር ይሄዳል ይመጣል። እናንተ ነፍስ እኮ አይደለም፣ ገንዘብ ነው፣ ወረቀት ነው የሄደ። ምንም ማለት አይደለም። በእርግጥ ያናድዳል። ዋጋ ተከፍሎ ነው የመጣ፣ ዝም ብሎ አይደለም የመጣው፣ ተለፍቶ ነው የመጣውና አይዛችሁ፣ አትናደዱ። ገንዘብ ነው፣ ተሰርቶ ይገኛል። ምንም ማለት አይደለም። አገራችንን ሰላም ያድርገው፣ ህዝባችን ሀገራችንን ሰላም ያድርገው። ምንም ማለት አይደለም። የገንዘብ ጭማሪው ምኑ ምንም በበኩሌ ምንም ያስደሰተኝ ነገር የለም። ጭማሪ ሲመጣ የራሱ ይዞ የሚመጣ ጉዳት ስላለው ማለት ነው። ኢትዮጵያ ያው ራሷን ችላ የምታመርተው ነገር የለም። እያንዳንዱ ነገር ከውጭ ነው የሚገባው ማለት ነው። የሀገራችን ብር ምን ያህል እንደወደቀ እንደሞተ ማየት ትችላላችሁ ማለት ነው። በጣም ያሳዝናል። እና ይህንን መረጃ የሰማሁትን ላቀርብ ብዬ ነው። አይዟችሁ። በጣም የተናደዳችሁም አላችሁ፣ የተደሰታችሁም አላችሁ። የተደሰታችሁ እኔ እንደኔ ማዳም ቤት የምትሰሩ ትናደዳላችሁ እንጂ ትደሰታላችሁ ብዬ አላስብም። ምክንያቱም ያስቀመጣችሁት ብር ግማሹ ከስሯል ማለት ነው። በዛ ላይ መጨመሩ ለኛ ምንም ዋጋ የለውም ጓደኞች፣ ምንም ምንም የሚያስደስት ነገር የለም። እና ቤተሰቦቻችን የሚኖሩትን ህይወት አስቡ። እንግዲህ የኑሮ ውድነቱ ካሁን በኋላ ያለውን ነገር ገምቱት። በፊትም ስግብግብ የኢትዮጵያ ነጋዴ ማለት ነው ይህንን አግኝቶ አይደለም፣ ዘይቱም ምኑም ስኳሩ እህሉም ላይ over ነው የሚጨምረው ማለት ነው። ይቺን አግኝቶ አይደለም። እና ይህንን ከግምት ውስጥ አስገቡ። ዝም ብሎ መደሰት የለም፣ ምንም የሚያስደስት ነገር የለም። ሀገራችንን ሰላም ያድርገው። ዶላሩ ወርቆ 1 ብር ገብቶ የኑሮ ውድነቱ ብረክስና ሀገራችን ሰላም ብትሆን ነው የሚሻለው። ሰላም የሌለበት ገንዘብ ቢጨምር ዋጋ የለውም። ከየት አምጥቶ ነው ሰው ገዝቶስ የሚገባየው? በዚህ ኑሮ ውድነት ማለት ነው። በጣም አስቸጋሪ ነው። ስለምትከታተሉኝ አመሰግናለሁ ጓደኞቼ። በያላችሁበት ሰላም ሁኑልኝ። ወዳችኋለሁ። ስለምትከታተሉኝ ቻው ጓደኞቼ።